ተመልካቾቻችን፣ በዛሬው ዕለት ስለ ኢትዮጵያ ዘመን አቆጣጠር እንወያያለን። እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቁልናል።
መጋቤ ሐዲስ ሮዳስ ታደሰ እባላለሁ። በምስራቀ ፀሐይ ቀበና መድኃኔ ዓለም የትርጓሜ ሐዲሳት መምህርና የስብከተ ወንጌል ክፍል ኃላፊ ነኝ። በአዲስ አበባ ዩኒቨርሲቲ በጥንታዊ መጻሕፍቶች ጥናት የእጩ ዶክተር ነኝ።
የኢትዮጵያ ዘመን አቆጣጠር ስያሜውና ምንጩ ምንድን ነው?
በኢትዮጵያውያን ሊቃውንት የዚህ የዘመን አቆጣጠር ትምህርት መርሐ ዕውራን ወይም ባሕረ ሐሳብ ይባላል። መርሐ ዕውራን የዕውራን መሪ መባሉ አላዋቂዎችን መርቶ ወደ እውቀት የሚያደርስ በምስጢር የሚያራቅቅ ስለሆነ ነው። ባሕረ ሐሳብ ተብሎ በባህር ተመስሏል። ሀተታው ብዙ ነው። በምስጢር ግን ቁጥር ያለው ዘመን ማለት ነው። ባህር እስኪለምዱት ድረስ ያስፈራል። ከለመዱት በኋላ በልብ ተኝቶ ይውላል። ይህንም የቁጥር መጽሐፍ እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ግን መዋዕረ ፀሐይን፣ መዋዕረ ከዋክብትን፣ የዘመንን ምስጢር፣ የዕለታትን ምስጢር፣ የአውራህን ምስጢር ይህን ሁሉ አሳውቆ በምስጢር የሚያራቅቅ ስለሆነ በባህር ተመስሏል። የኢትዮጵያ የዘመን አቆጣጠር ምንጮቹን ማየት ካለን አንድ ሀገር በቀል ምንጭ ነው። ሁለተኛ ባህር ማዶ ምንጭ ነው። እነዚህን ለይተን ማየት ያስፈልጋል። እንግዲህ ቅድመ ልደተ ክርስቶስ በዘመን አቆጣጠር ትልቅ ደረጃ ካላቸው ሀገሮች አንዲቱ ኢትዮጵያ ናት። በሳይንሱ ወይም በአስትሮኖሚው በትልልቅ በዓለም የዘመን ቀመር ወይም የስነ ህዋ የምርምር ጥናት በኢትዮጵያዊቷ ንግስት ስም የተሰየሙ ጋላክሲዎች አሉ። ለምሳሌ በሳይንሱ ምን ይባላል? ንጉስ ኬፒስና ንግስት ካሲዮፒያ የሚባሉ ነበሩ። ግሪኮች ጭምር ነው ይሄን የሚናገሩት። አሜሪካውም ሩሲያ፣ ሁሉ ዓለም የሚቀበለው ነው። ልዕልቲቷ ደግሞ አንድሮሜዳ ትባል ነበር፣ ኢትዮጵያዊቷ ልዕልት። ስለዚህ ለምንድን ነው ምድር ላይ ብቻ ስማችን የሚጠራው? በጠፈር ላይ ያሉትን ህብራተ ከዋክብትን ለምን በልጃችን ስም አንሰይምም ብለው በልጃቸው ስም አንድሮሜዳ ብለው ሰይመውታል። ይኸውም በሳይንሱ በኢትዮጵያዊቷ ልዕልት በአንድሮሜዳ ስም የተሰየመ ተብሎ 1 ትሪሊየን ከዋክብት ተብሎ ተመዝግቦልናል። ይሄ ምን ያሳያል? ቅድመ ልደተ ክርስቶስ ራሱ በስነ ህዋ ምርምር ውስጥ እንደነበር ነው ያሳያል። አንድ ሉሲያን የተባለ ታላቅ የሳይንስ ሊቅ ነው። በእነሱ ቋንቋ ምን ብሏል? The Ethiopians were the first to invented the science of stars and name gave to the planets ብሏል። የመጀመሪያ ከዋክብትን ያጠኑና ለፕላኔቶች ጭምር ስም የሰጡ የሚል ትምህርትን ጽፏል መጽሐፉ ላይ ማለት ነው። ይህ እንግዲህ በብራናዎቹ ላይ የምናየው እውነት ነው። ሁለተኛ መጽሐፈ ሄኖክ አስቀድሞ ኢትዮጵያ በመግባቱ የኢትዮጵያ ሊቃውንት መጽሐፈ ሄኖክ ላይ በደንብ ተራቀውበታል። ሄኖክ ደግሞ solar calendar ን፣ lunar calendar ን፣ የፀሐይን የዘመን ቀመር፣ የጨረቃን የዘመን ቀመር አስረድቶ አሳይቷል። ስለዚህ መጽሐፈ ሄኖክ ኢትዮጵያ ውስጥ በመኖሩ የኢትዮጵያ ሊቃውንት ቀድመው ተራቀው አውቀውታል። በኋላ ነው እንግዲህ በቅርብ ጊዜ ጀምስ ብሩስ አውሮፓ ከኢትዮጵያ ወስዶ መጽሐፈ ሄኖክን ያስተዋወቀው። ይሄ እንግዲህ እኛው ጋር የነበረ በእኛው ሊቃውንት ነው። ሶስተኛው ከዲሜጥሮስ ጋር የተያያዘ ነው። እሱ ዲሜጥሮስን የምንለው ተንቀሳቃሽ የሆኑ አጽዋማትና በዓላትን የምናሰላበትን ስሌት የደረሰ የእስክንድሪያ ሊቀ ጳጳሳት የነበረ አባት ነው። መጽሐፉ መጥቷል፣ በመላው ዓለም ተሰራጭቷል፣ በጥንት አብያተ ክርስቲያናት ዘንድ። ሌላው በ12 እስከ 13ኛው መቶ ክፍለ ዘመን መጽሐፍ አቡሻህር ተተርጉሞ መጥቷል። ኢትዮጵያውያን ሊቃውንት ግን እንደወረደ ሳይሆን የተቀበሉት የራሳቸውንም ጥበብ ጨምረውበታል እና በዛ ላይ ስለ ኬክሮስ፣ ስለ ኬንትሮስ፣ ስለ ዓለም የዘመን ቀመር፣ ስለ ፀሐይ፣ ስለ ጨረቃ አብዛኛውን ያትታል። ሌላው ራሱ ሀገር በቀል የሆኑ የምርምር ነገሮች ነበሩ። ለምሳሌ ጉንዳ ጉንዶ ላይ የነበሩ ሊቃውንት ሀሳበ ጉንዳ ጉንዴ ብለው የራሳቸው አንድ ቀመር ያነሱ ነበረ። ቢዘን ላይ የነበሩት ሀሳበ ቢዘን እያሉ ደግሞ የራሳቸው ቀመር ነበራቸው። ስለዚህ እነዚህ ሁሉ ምንጮች ናቸው እንደ ንብ ተቀስመው የኢትዮጵያን የዘመን አቆጣጠር ልዩ ያደረጉት።
መልካም። የዕለታት ስያሜ ልዩነት ከምዕራባውያን ጋር ያለን ሰፊ ልዩነት ምንድን ነው?
የዕለታትን ብቻ ሳይሆን የወራትም የስያሜ ልዩነት አለን። ለምሳሌ በጣም የሚገርመው ኢትዮጵያውያን ሊቃውንት እያንዳንዷን ቀን የሰጡት ቅዱሳት መጻሕፍትን ማዕከል አድርገው ነው። ምዕራባውያኑ ደግሞ እያንዳንዱን ዕለትና ወር የሰየሙት በጣዖት ነው። ለምሳሌ ልዩነቱን ለምሳሌ መጀመሪያውን ዕለት ኢትዮጵያውያን ሊቃውንት እሁድ ብለውታል። ይህ ሂዶት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን አንድ አንደኛ መጀመሪያ ማለት ነው። ይኸውም ዓለም የተፈጠረበት ዕለት የተገኘበት ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ ማለት ነው።
ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው መጀመሪያ የምትለውን ቃል የሚተካ እሁድ ሆኖ አገኙት። ስለዚህ እሁድ ብለው ሰይመውታል። ምዕራቡ ዓለም ግን ስለዚህ ነገር አያውቅም። በጣዖት አምልኮ ውስጥ የነበሩ ስለሆነ Sunday ብለዋል። Sun ማለት ፀሐይ ነው። Day ማለት ዕለት ነው። የፀሐይ ዕለት ማለት ነው። ፀሐይን ያመልኩ ነበረ። እሁድ የሚለው ቃል በግዕዙ መጽሐፍ ቅዱስ ብዙ ቦታ አለ። ወበእሑድ ሰንበት እያለ ያነሳሰዋል። Sunday የሚለው ግን እንግሊዘኛው መጽሐፍ ቅዱስ ላይ የለም። ጣዖት ስለሆነ on the first day ነው የሚለው። ይሄ በጣም መታወቅ አለበት። ሁለተኛው ዕለት ሰኑይ ነው። ሰኒ ሰኒዮት ካለ የግዕዝ ንዑስ አንቀጽ ይወጣል። ሁለት ሁለተኛ ነው። በዕብራይስጥም በተመሳሳይ መልኩ ዮም ሸኒ ይባላል። ሸኒ እኛ ሰኑይ እንለዋለን። ሁለተኛ ዕለት ማለት ነው። በዚህ ዕለት እግዚአብሔር አምላክ ጠፈርን ፈጥሯል። ምዕራባውያኑ ግን ይህን ነገር ስላላወቁት ይህን ዕለት Monday ብለዋል። በላቲን Luna Dies ይባላል። ለአሲሪያን ጣዖታት አሲሪያን ላይ መለኩ የነበሩ ሴሌን ሉና ማኒ የሚባሉ የጨረቃ አማልክት አሉ። ለእነሱ የተሰጠ ስያሜ ነው። የጨረቃ ዕለት ማለት እንጂ ሁለተኛ ዕለት ማለት አይደለም። ሶስተኛው ዕለት ሰሉስ ነው። ሰልሶ ሰልሶት ካለው የግዕዝ ንዑስ አንቀጽ ይወጣል። ሶስት ሶስተኛ ማለት ነው። በአማርኛ ቋንቋ ደግሞ ማክሰኞ ሳይሆን ማግሰኞ በትክክለኛው አጠራር። አሁን በተለምዶ ብዙ ስህተት ተፈጥሯል። ክክ በሚል ስህተት በጣም የተለመደ ጸያፍ ስህተት ሆኗል። ግን ማግሰኞ፣ ማግስተ ሰኞ እና አለቃ ደስታና አለቃ ኪዳነ ወልድ ማግሰኞ የሰኞ ማግስት ነው። አዝሬትን፣ አትክልትን፣ እጽዋትን የፈጠረበት ሶስተኛ ዕለት ነው። እኛ ሰሉስ ስንል ዕብራይስጥ ደግሞ ሽልሺ ይላል። ቋንቋው ሴሜቲክ ከመሆኑ አንጻር። ሌላው ዓለም ግን እችን ዕለት Tuesday ብለዋታል። ቲው የአንግሎ ሳክሶን ጣዖት ስም ሲሆን the god of heaven and war የጦርና የሰማይ አምላክ ተብሎ ይመለክ የነበረ እንጨት ነው። One handed god ይሉታል። አንድ እጀ ቆራጣ ጣዖት ነው። የእሱ አምላክ የእሱ ቀን እንደማለት ነው። በጣም ጣዖታዊ ስያሜ ነው። ቀጥሎ ያለው ዕለት ረቡዕ ነው። ረቦ ረቦት ወይም ራብ ማለት አራተኛ ማለት ነው። የእግዚአብሔር አራተኛ ቀን ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯል ሲሉ ሊቃውንቱ ረቡዕ ብለውታል። በተመሳሳይ መልኩ ዮም ሬቪ ይላል Hebrew ዕብራይስጡ ማለት ነው። በሌላው ዓለም ግን ይሄ ነገር የለም። Wednesday ወይም Woden's Day ብለዋል። ወደን እንግዲህ የጀርመን ጣዖት ነው። በጀርመንና በኢንግላንድ እስከ 7ኛው መቶ ክፍለ ዘመን ተመልኳል። የድል አብሳሪ አምላክ ተብሎ የተመለከ እንጨት ነው። የእሱ ዕለት ማለት እንጂ እንደኛ አራተኛ ዕለት ማለት አይደለም። ቀጥሎ ያለው ሐሙስ ነው። እኛ ሐሙስ ስንል ዮም ኸሚሽ ኸሚሽ ይሉታል ዕብራይስጦቹም። በተመሳሳይ መልኩ አምስተኛ የእግዚአብሔር ዕለት ነው። የባህር ፍጥረታትን የፈጠረበት ማለት ነው። በሌላው ዓለም ግን ይህ ዕለት አምስተኛ ዕለት አልተባለም፣ Thursday ነው ያሉት። በጥንት እንግሊዘኛ ፑኖር ነው፣ በዘመናዊ ቶር ተብሏል። የኖርዌይ ጣዖት ነው። The god of thunder ብለው የመብረቅ አምላክ ብለው የነጎድጓድ አምላክ ብለው ያመልኩት የነበረ እንጨት ነው። የእሱ ስያሜ ነው። ቀጥሎ ያለው ዕለት አርብ ነው። አርብ በጣም ደስ የሚል ስያሜ ያለው አሪብ አሪቦት ማለት ያው መግባት መካተት የሚል ፍችን ይሰጣል። ይሄም የተሰጠበት ምክንያት ፍጥረታት ተፈጥሮ የተካተቱት ነው፣ ቀዳሚት እረፍት ስለነበረ። ወልደ እግዚአብሔር ኢየሱስ ክርስቶስም 33 ዓመት ከ3 ወር ስራውን ሲሰራ ኖሮ በመስቀል ተሰቅሎ ተፈጸመ ብሎ የማዳን ስራውን አካቷል። ስለዚህ ለዚህ ምስጢር ፍቺ የሆነው ያገኙት አርብ የሚል ስያሜ ነው። ሌላው ዓለም ግን Friday ብሏል። ፍሪጋ ሴት ጣዖት ናት። የትዳር የቁንጅና አምላክ ተብላ ትመለክ የነበረች የሴት ቅርጽ ያላት ጣዖት ናት። የእሷ ዕለት ነው። ሌላው ቀዳሚት ነው። ቀዲም ቀዲሞት መቅደም ፊተኛ መሆን ማለት ነው። ከሰንበተ ክርስቲያን ቀደም ቀደም ብላ የምትውል ቀዳሚት ሰንበት እረፍት የተደረገባት ሰንበት ማለት ናት። ሌላው ዓለም ግን ይህንን ነገር ስለማያውቁ Saturn Day ብለዋል። ሳተርን ሮማ ላይ መለክ የነበረ የግብርና አምላክ ነው። የግብርና ጣዖት ነው እና በአጠቃላይ እነሱን ወራቱንም ብንመለከተው ጣዖታዊ ስያሜ ነው። January ብንለው ጃኑስ የሚባል የሮማውያን የበር ጠባቂ the god of gates and doors ይሉታል። የመዝጊያና የበር አምላክ ተብሎ ነው። February ፌብሮን ማለት መንጻት፣ ለጣዖታቸው መንጽያ የሚያከብሩበት ነው። March ማርስ የሚባለው the god of war የሚባለው የጦር አምላክ ነው። ኤፕሪል ሚያዝያ የሚለው ኤፕሪልስ ደግሞ አፍሮዳይት የምትባል የቺ የትዳር አምላክ ተብላ ትመለክ የነበረች ጣዖት ነበረች። May ደግሞ ማያ የምትባል የስጦታ አምላክ የሜርኩሪ እናት ብሎ ያመልኳት ነበረ። June ሰኔ የምንለው ደግሞ በእነሱ ጁኖ የምትባል ሴት ጣዖት ናት። ይችም የጁፒተር ሚስትና እህት የምትባል ናት። July ሐምሌ በጁሊየስ ቄሳር ስም ተሰይሟል።
August ነሐሴ የምንለው በአውግስጦስ ቄሳር ስም ተሰይሟል። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚል ፍቻ ያለው ሁለቱ የነገስታት መላው ጣዖት ነው። የእኛ ትርጓሜ ደግሞ የተለያየ ነው። የእኛ ደግሞ በስነ ፍጥረት በምስጢረ ስጋዌ ላይ ተመስርቶ የተሰየመ፣ ለምሳሌ ታህሳስ ብንል ሐሰሰ ፈለገ፣ ሐሲስ ሐሲሶት የመፈለግ መፈለግ የፍለጋ ወራት። ለምን? ኢየሱስ ክርስቶስ በዚህ ወር ስለተወለደ ሶስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው አይቴ ሀሎ ዘተወልደ ንጉሠ አይሁድ እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ እያሉ ፍለጋ የመጡበት ወር እንደማለት ነው። እና እንዳለ በዚህ ተመስሏል። የነዛ ደግሞ በጣዖት ተመስሏል። እና የወራቱም ልዩነት ይህን ይመስላል።
ቅድመ ልደተ ክርስቶስና ድህረ ልደተ ክርስቶስ የነበረው የዘመን አቆጣጠር ምን ይመስላል?
ቅድመ ልደተ ክርስቶስ የነበረው የዘመን አቆጣጠር በአዳምና በሔዋን ተስፋ ላይ መሰረት ያደረገ ነው። ይኸውም ከሶስቱ አካል አንዱ አካል እግዚአብሔር ወልድ ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሣህለከ በብዝኀ ሣህልየ ወምሕረትየ እወርድ ውስተ ቤትከ ወአኀድር ውስተ ከርስከ ወበእንቲአከ ኦ አዳም እትወለድ ከመ ሕፃን ወበእንቲአከ ኦ አዳም አሐውር ውስተ ምስያጥ ወበእንቲአከ እጸውም 40 መዓልተ ወ40 ሌሊተ ወበእንቲአከ እትዌከፍ ወእትዔገሥ ሕማማተ ወበእንቲአከ እሰቀል ዲበ ዕፀ መስቀል ቀሌምንጦስ ላይ የተጻፈው ነው። እና የ5 ቀን ተኩል የተባለው ተስፋ 5500 ዘመን ነበረ። ስለዚህ ያን ተስፋ ሰዎች እኩሌታው በፀሐይ እኩሌታው በጨረቃ ቀመር ይቆጥሩት ነበረ። እና ያም ከአዳም እስከ ኖህ 2256 ዘመን፣ ከኖህ እስከ ኦሪታዊቷ ድንኳን 1852 ዘመን፣ ከኦሪታዊቷ ድንኳን ሰሎሞን እስከ ሰራው ቤተ መቅደስ 480 ዓመት፣ ሰሎሞን ከሰራው ቤተ መቅደስ ዘሩባቤል እስከ ሰራው ቤተ መቅደስ 510 ዓመት፣ ከዘሩባቤል እስከ ልደተ ክርስቶስ 403። ይህን አንድ አድርገን አዛምደን ብንቆጥር 5501 ፓናዶረስ የሚባል ታላቅ ሊቅ አስልቶታል። በዚህም ውስጥ ሐሳበ ነቢያት አሉ። እነ ሱባኤ አዳም፣ እነ ሐሳበ ሄኖክ፣ እነ ኢዮቤልዩ ዘሙሴ፣ እነ ቀመረ ዳዊት ይጠናሉ በባሕረ ሐሳቡ ትምህርት ማለት ነው። ይሄ እንግዲህ ዓመተ ፍዳ ዓመተ ኩነኔ እንለዋለን። በሌላውም ዓለም year of condemnation ይባላል። ልክ ክርስቶስ ሲወለድ አንድ ዓመተ ምሕረት ተባለ። ዓመተ ምሕረት ወይም ዓመተ ስጋዌ፣ year of mercy ወይም year of incarnation ይሉታል። መላው ዓመተ ዓለም፣ መላው ዓመተ ዓለም ተብሎ ይቆጠራል። ይሄ እንግዲህ የቅድመ ልደተ ክርስቶስና ድኅረ ልደተ ክርስቶስ ያለው የዘመን አቆጣጠር ነው።
ቀደምት ኢትዮጵያውያን ጥቃቅን የጊዜ መስፈሪያዎችን ያውቁ ነበር ይባላል። እነዚህ እንዴት ነው?
መልካም። ታላላቅ ወደ ሆኑት ወደ ጊዜ መስፈርቶች ከመሄዳቸው በፊት በጣም በተራቀቀ ድንቅ እውቀታቸው ጥቃቅኖችንም ጭምር ያውቃሉ። አሁን በሳይንሱ ዓለም እነ deci፣ እነ centi፣ እነ milli፣ አንድ ሺኛ፣ micro፣ nano፣ pico ተብሎ ጥቃቅን የጊዜ መስፈርቶች እንትን ይላሉ። በሩጫው ዓለም አንድ አትሌት በዚህ ሰከንድ በዚህ ማይክሮ ሰከንድ ገባ ብለው በአትሌቲክሱ ዓለም ይነገራል። ኢትዮጵያውያኖቹም ተራቀው ስድስተኛዋን ቅጽበት ያውቋት ነበረ። ስድስተኛዋን ማይክሮ ሰከንድ እንበላ ሳድሲት ይሏታል። አምስተኛዋን ሐምሲት፣ አራተኛዋን ራብዒት፣ ሶስተኛዋን ሳልሲት፣ ሁለተኛዋን ካልኢት። ካልኢት ማለት ደግሞ 24 ቅጽበት፣ ቅጽበት በእኛ ሰከንድ በውጭዎቹ። ቀጥለው እንግዲህ 60 ካልኢት አንድ ኬክሮስ ይላሉ። 24 ደቂቃ ማለት ነው። እንግዲህ አንድ ዕለት ደግሞ 60 ኬክሮስ። ስለዚህ በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሰከንዶች እንደነበረ ቀደምት ኢትዮጵያውያን ደርሰዋል። ይሄ የአእምሯቸውን ምጥቀት ያሳየናል። ከዛ በኋላ ነው እንግዲህ ቀን ሌሊት ወደሚባለው ወደ ታላላቁ የጊዜ መስፈርት ወይም ወደ ሰባቱ አዕዋዳት የሚሄዱት። ወደ ሰባቱ አዕዋዳት ከመሄዳችን በፊት የብርሃን ዕለት ቀን ብለውታል። ቀኔ ማለት በግዕዝ ተገዛ፣ ሰራ፣ አገለገለ ማለት ነው። ሰው ስራ ሲሰራ የሚውልበት ነው። ሌሊት ማለት ደግሞ የጨለማው ሰዓት ሊሉይ መዓልት፣ ከሌሊቱ ብርሃን የተለየ የጨለማው ግዛት የሚገዛበት ማለት ነው። አንድ ላይ ዕለት ይባላሉ። ዕለት የምንለው ደግሞ 24 ሰዓት ወይም 1440 ደቂቃ ወይም 86,400 ቅጽበት ማለት ነው። እነዚህ እንግዲህ ዑደትን መሰረት ያደረጉ ናቸው። ስለዚህ እስከዚህ ድረስ ያውቁት ነበረ ወርደው።
በጣም ጥሩ። ስለ ሰባቱ አዕዋዳት ዘርዘር አድርገው ቢያስረዱን።
አዕዋዳት የምንላቸው አውድ ማለት ዙሪያ ነው ራሱ። እንግዲህ ዑደት ላይ እንዳለ ዙሪያ ወይም ክበብ ማለት ነው። አዕዋድ ማለት ዙሪያዎች ማለት ነው። አውደ ዕለት ከእሁድ እስከ ቀዳሚት ያሉ ሰባቱ ዕለታት ናቸው። ሳምንት እንላቸዋለን ወይም ሰሙን። ሰሙን ማለት ራሱ ስምንት ማለትም ይሆናል፣ ሰባትም ማለት ይሆናል።
እንዴት?
ለምሳሌ በግዕዝ መዝገበ ቃላት ላይ ብንመለከት ሊቁ ኪዳነ ወልድ ክፍሌ ሰሙን ይሉታል ሰባትን ሰሙን። በቁጥር ደግሞ ከፈለግ ሁለቱንም ይችላል። ሰሙን ለሳምንት ሲፈተሽ ለሳምንት ሲቀጸል ማለት ነው። 18 ለሚል አሱሮ ሰሙኑ ይላል። ግን ይሄንን ይላል። በተመሳሳይ መልኩ በዕብራይስጥም ሻቮአ፣ በ Persian ሀፍታ፣ በግሪክ ሄብዶማስ፣ በላቲን ሴፕቲማና ይባላል። ሳምንት ሰባት ማለት ነው ራሱ። ይኸውም ከእሑድ እስከ ቀዳሚት ያሉት ሰባቱ ዕለታትን ያማከለ ነው። ዓለም ብሂል ሰባቱ ዕለታት ይላል አቡሻህር ራሱ። ቀጥሎ ያለው የአንድ ዑደት አውደ ወር ይባላል።
ሰሙን ያሉት ስምንት ለማለት ነው፣ ሳምንት ለማለት ነው?
ሳምንት ለማለት።
ሰሞን፣ ሰሙን፣ ሰሙን ሕማማት።
ሰሙን ይሉታል። አዎ፣ የሕማማት ሳምንት እንደማለት ነው። ቀጥሎ ያለው አውደ ወርህ ነው። አውደ ወርህ ለምንድን ነው ወር ብለው የሰየሙት ሲባል ከጨረቃ ጋር ተያይዞ የመጣ ነገር ነው። ወርህ ማለት በግዕዝ ቋንቋ ጨረቃ ነው። እንግዲህ ጨረቃ አንድ ወር 29 አንድ ወር 30 ነው እና ጨረቃ መሬትን ለመዞር የሚፈጅባት 29 ቀናት ናቸው። 29 ቀናት ናቸው ወይም 709 ሰዓታት ነው። ስለዚህ ይህንን ስለሌለ ስላወቁ የአንድ ወር ብዛትን 29 ወይም 30 በጨረቃ 29 በፀሐይ 30 አድርገውታል። ስለዚህ አውደ ወር ማለት ይሄ ነው። ለምሳሌ በቁጥር ትምህርታችን ከሆነ አውታረ ፀሐይ 9900 ይባላል። በቁጥሩ ትምህርት ነው። ከምስራቅ እስከ ምዕራብ የተዘረጋው 6600 ነው። ከሰሜን እስከ ደቡብ 3300 ይሉታል የቁጥር መምህራን እንደ ዛሃና ማግነው ይባላል። እና በሱባኤ በሰባ ሲከፍሉት 141 ደርሶ ቀሪው 30 ነው። የወር ብዛት 30 ሆነ ብለው የቁጥር መምህራኑ ያትታሉ። ሌላው አውደ ዓመት ነው። አውደ ዓመት እንግዲህ በፀሐይ ይለያል፣ በጨረቃ ይለያል። በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት እንለዋለን። ማለትም ከ6 ሰዓት ከ2 ደቂቃ 365 ዕለት። ያውም ያው እንግዲህ የሚገርመው ልክ በ182 ቀን ተኩል ፀሐይ መሬትን መሀል ወገቧ ላይ ታገኘዋለች፣ መጸውና ጸደይ ላይ ማለት ነው። ይሄ በሳይንሱ equinox ይባላል። ኢትዮጵያውያን ሊቃውንት ይሄን አውቀው ሪና ማልት ሪና ሌሊት ብለው ሰይመውታል። የሚተካከልበት በጣም ይገርማል። በጨረቃ ግን ይለያል። አንድ ዓመት 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ይባላል። ወደ ዘመኑ ስሌት ብናመጣው 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ቅጽበት ወይም ሰከንድ ነው። ይሄ እንግዲህ አጠቃላይ የአውደ ዓመት የምንለው ያሳያል። ሌላው አውደ አበቅቴ ነው። አውደ አበቅቴ 19 ዓመት ነው። በጽር ሂፖክት ይባላል። ተረፍ እንለዋለን በእኛ። ምንድን ነው ምድርን የምዞረው ጨረቃና ፀሐይ በተፈጠሩበት ወቅት በ19 ዓመት አንዴ ይገናኛሉ። ይሄ ምን ይባላል? በሌላው ዓለም የሜቶን ዑደት ይሉታል፣ ወይም the 19 year cycle ይባላል። ይሄ በጣም በሳይንሱ በደንብ የተጠና ነው። ሌላው አምስተኛው አውደ ፀሐይ ነው። 28 ዘመን ነው። አራት ወንጌላውያን ከእሁድ እስከ ቀዳሚት ያሉትን ጨርሰው በ28 ዓመት በገቡበት ዕለት ይገናኛሉ። በ28 ዓመት እንግዲህ ይሄ እንግዲህ ዕለቱና ወንጌላዊ የሚገናኙበት ነው። በ28 ዓመት አንዴ ይገናኛሉ። ለምሳሌ መስከረም 1 ረቡዕ ቢሆን ወንጌላዊ ዮሐንስ ቢሆን በ28 ዓመት ልክ ያን ዕለት ይሆናል ማለት ነው። ይሄ አውደ ፀሐይ የምንለው ነው። ሌላው አውደ ማህተም 76 ዓመት ነው። ማዕከላዊ ቀመር ይባላል። 19 አበቅቴ አራቱን ወንጌላት የሚያዳርስበት ነው። አበቅቴና ወንጌላዊ በዚህ በ76 ዘመን ይገናኛሉ። አውደ ቀመር 532 ዓመት ነው። ይሄ እንግዲህ ዕለትም አበቅቴም አጠቃላይ ወንጌላውያንም የሚገናኙበት ትልቁ አብይ ቀመር የምንለው ነው። ሰባቱ አዕዋዳት እንግዲህ እነዚህ ናቸው።
ከጎርጎሮሳውያን ዘመን አቆጣጠር ጋር ሲነጻጸር የኛ ዘመን ከመስከረም እስከ ታህሳስ የ7 ዓመት ልዩነት፣ ከጥር እስከ ነሐሴ መጨረሻ የ8 ዓመት ልዩነት አለ። የዓመታት ልዩነቶች አሉ። እነዚህ እንዴት ሊከሰቱ ቻሉ?
መልካም። በአጠቃላይ ልዩነቱ የ7 ዓመት ልዩነት አለ። የ10 ዕለታት ልዩነት አለ። የአውራህም ልዩነት አለ። ይሄንን ማየት ከቻል ከዓመታቱ ብንጀምር መልካም ይመስለኛል። ምስራቁ ምዕራቡም ሰሜኑም ደቡቡም አንድ አይነት የዘመን ቀመር አሁን እኛ ያለንበትን የዘመን ቀመር ይቆጥር ነበረ። በተለይ ይህ ነገር ሊፈጠር የቻለው በግብፅና ሮም ላይ ነው። እኛ ልክ ክርስቶስ የተወለደበትን ዓመተ ምሕረት ብለን መቁጠር የጀመርን ሰዎች ነን፣ ህዝቦች ነን። ነገር ግን ይሄን ችግር ያመጣው ዲዮናሲዮስ ኤክሲጊዩስ ይባላል። ዲዮናሲዮስ ኤክሲጊዩስ ያው የተወለደው በ470 አካባቢ ነው፣ ያረፈው በ544 ነው። ለመጀመሪያ ጊዜ ለላቲኖች ዓመተ እግዚ ወይም Anno Domini የሚለውን የዘመን ቀመር ያስተማረ ነው። ለምንድን ይሄን ያስተማረው? ድሮ እንግዲህ ዘመነ ሰማዕታት ከኔሮን ቄሳር ጀምሮ እስከ ዲዮቅልጥያኖስ ዘመን እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ መክስሚያኖስ ብዙ ክርስቲያኖችን ፈጅተዋል። በተለይ በ284 ዓመተ ምህረት ላይ ብዙ ክርስቲያኖች አልቀዋል በነ ዲዮቅልጥያኖስ። ስለዚህ ልዩነታችን የ284 ዓመት ነበረ። ዓመተ ምህረት አይሉም። እነዚህን ሰማዕታት ለማሰብ ዓመተ ሰማዕታት ብለው ነበረ ይቆጥሩ የነበሩት። ዓመተ እና ልዩነታችን 7 ዓመት ሳይሆን 284 ዓመት ነበረ የዲዮቅልጥያኖስ። በኋላ ግን እነ ቆስጠንጢኖስ ጭምር እነዚህ በዚህ ነበር በዓመተ ሰማዕታት ይቆጠር የነበረው። ነገር ግን የዓመተ ሰማዕታትን ለመተካት ዲዮናሲዮስ ቆርጦ ተነሳ። ለምንድን ነው ሁሌ ዓመተ ሰማዕታት ብለን የምንቆጥረው? ሰማዕታቱንም ከምናስብ ክርስቶስ ከተወለደበት ጀምሮ ለምን መቁጠር አንጀምርም ብሎ ስሌት ጀመረ። እንግዲህ በአምስተኛው መቶ ክፍለ ዘመን ሲያሰላ የ7 ዓመት ስህተት ፈጽሟል። ይህ ሰው ክርስቶስ ተወልዶበታል ከተባለው ዓመት ቀድሞ እንደተወለደ በማሰብ ይመስላል የ7 ዓመት ልዩነት ፈጥሯል። ይሄ ነው እንግዲህ ልዩነቱ። አሁን ግን በሚገርም መልኩ እንደተሳሳቱ ጭምር እነሱ አምነዋል። ይሄ የእኛ ሳይሆን የነሱ ነው። 2012 ላይ ሮም Pope የነበሩት ቤኔዲክት አንድ መጽሐፍ ጽፈው ነበረ። Jesus of Nazareth: The Infancy Narrative የሚል የጻፉት መጽሐፍ ነበረ። በብዙ ሚሊዮን ኮፒዎች ተሽጧል ያ መጽሐፍ። እና እዛ መጽሐፍ ላይ ምን አሉ? ዲዮናሲዮስ ኤክሲጊዩስ 7 ዓመት ሲሰራ ተሳስቷል ብለው ወደኛ ዘመን ቀመር ነው የመጡት። ስለዚህ ትክክለኛ የሰባቱን ዓመት የቀን ቀመር የጀመረች ሀገራችን ናት። ሌላው የአስሩ ቀን ክፍተትም እግረ መንገድ ማየት እንችላለን። የአስሩ ቀን ክፍተት የተጀመረው በ1582፣ በጣም ቅርብ ጊዜ ነው። ምንድን ነው? ቅድመ ልደተ ክርስቶስ በፀሐይ solar calendar ን የፀሐይ ዘመን ቀመር ቀለንቶን ይጠቀሙ የነበሩ እነ እስክንድሪያ እነ ግሪክ አንዱን ዓመት 365 ዕለት ከ15 ኬክሮስ እያሉ ይቆጥሩ ነበረ። የጨረቃን calendar የሚቆጠሩት ደግሞ 354 ዕለት ብለው የዓመት መጀመሪያቸውን መጋቢት ያደርጉ ነበረ። ይሄ እስከምን ደረሰ? ቅድመ ልደተ ክርስቶስ 46 ዘመን ድረስ ደርሷል። ይኸውም ጁሊየስ ቄሳር ዩሊዮስ አሁን ብዙዎች ኢትዮጵያ የምትከተለው የዩሊዮስን የዘመን ቀመር ነው ይላሉ። በፍጹም ስህተት ነው። ማጥናት ያስፈልጋል። ዩሊዮስ ያደረገው ምንድን ነው? አዲሱን ዓመት ከመጋቢት ወደ ጥር አሸጋገረ። የኛ አዲሱ ዓመት መስከረም ነው፣ ጥር አይደለም። የዩሊዮስ የዘመን ቀመር አይደለም። ሁለተኛ እሱ የሰራው ምንድን ነው? 354ን ዕለት ወደ 365 ለወጠ። የጨረቃውን ወደ ፀሐይ ነው። ሌላ የሰራው የለም። እና በ3 ዓመት አንዴ 366 ዕለት አደረገ። እኛ ደግሞ በ4 ዓመት አንዴ ነው 366 ዕለት ምቱ ነው። እና የሐምሌን ወር ደግሞ በስሙ አሰየመ። እንደውም በጣም በሚገርም መልኩ 31 ዕለት አድርጎ July ን ሐምሌን አሰይሟል። እና ይሄ የዘመን ቀመር Julian calendar ተብሎ ወይም የዩልዮስ የዘመን አቆጣጠር ይባላል። ከዛ ደግሞ አውግስጦስ ቄሳር እንደገና የ3 ዓመቱን ወደ 4 ዓመት አሸጋገረና August ን አሰየመ። እና ይሄ እንግዲህ እስከ ኒቂያ ጉባኤ ደርሷል። በኒቂያ ጉባኤ 318ቱ ሊቃውንት አርዮስን ብቻ አውግዘው አልተለዩም። ብዙ ነገርም ሰርተዋል ስርዓተ ቤተ ክርስቲያንን። እና ምን አሉ? የጌታ ትንሣኤ በዓል አሉ በጸደይ ወር ጨረቃ ሙሉ በምትሆንበት ቀኑና ሌሊቱ በሚተካከልበት ዕለት ቀጥሎ ባለው እሁድ ይከበር። ስለ ትንሣኤ ማከባበር ነው የኒቂያ ጉባኤ አንዱ ውሳኔ። ምናልባት ግን በዓለ ፍስ የአይሁድ ፋሲካ ከዋለ ፍስን ከትንሣኤ ጋር አስተባብሮ የዋለ ካህን ከክህነቱ ይሻር፣ ስለዚህ ይላልና ምእመንም ይለይ ይላልና በሳምንቱ እንዲደረግ አድርገው ሁሉም ዓለም የክርስቶስን ትንሣኤ እኩል እናከብር ነበረ። እንደ ዛሬው መለየት አልነበረም። እና ይሄን ልዩነት ያመጣው በ1582 ዓመተ ምህረት እንደ ጎርጎርዮሳዊ ዘመን ቀመር ማለት ነው። ጎርጎርዮስ 13ኛ ነው። ጎርጎርዮስ 13ኛ ከ1545 እስከ 64 ድረስ ንጉስ ቻርልስ አምስተኛ የፈለገውን እንዲወስን ስልጣን ሰጥቶት ነበረ። ያን ስልጣኑን ተጠቅሞ 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ የሚለውን የዘመን ቀመር ለወጠና 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ አደረገው። በአንዴው ቅጽበት እኮ ነው። እቺ ታሪካዊት ዕለት ናት፣ መረሳት የለባትም። ጥቅምት 4 1582 ዕለቱ ሐሙስ ነበረ። ነገ ምን ይሆን ነበረ? ጥቅምት 5 አይደለ? ዕለቱ ደግሞ አርብ ይሆን ነበረ። እሱ ግን ነገ ጥቅምት 15 ዕለቱ ሰኞ መሆን አለበት አለ። ይሄ እንግዲህ የዘመን ቀመር ጎርጎሪዮሳዊ የዘመን ቀመር ወይም Gregorian calendar ተባለ። የ11 ወይም የ10 ዕለት ክፍተት ተፈጠረ። በርካታ የዓለም ሕዝቦች አልተቀበሉትም። ብሪታንያ እንኳን የተቀበለችው በ1752 አካባቢ ቅርብ ነው። እንደውም ህዝቡ መፈክር ይዞ "Give us back our 11 days፣ 11 ዕለቶቻችን መልሱልን" ብሎ ሰልፍ ወጥቷል። ሩሲያ እንኳን የሶቪየት ህብረት የነበረችው በመሪዎቿ ተጽዕኖ በ1918 ነው የተቀበለችው። ስለዚህ ይሄንን ሁሉ ሳናፋልስ የያዝን ህዝቦች ነን።
ሌላው የሚነግሩን ምንድን ነው? ጳጉሜን 5 ቀን ትሆናለች። በ4 ዓመት አንድ ጊዜ 6 ትሆናለች። እንደገና ደግሞ የቀመሩ ባለቤቶች በ600 ዓመት አንድ ጊዜ 7 ትሆናለች ይላሉ። ይህ እንዴት ነው የሚሆንበት ምክንያት? በማያያዝም ደግሞ ስለ ፀሐይ ግርዶሽ እንደዚሁ ቢነግሩን።
ጳጉሜን ቃሉ የጽር ቃል ነው፣ የግሪክ ቃል ነው። ኤፓጉሜኔ ማለት አመቱ በዕለት ሲለካ የተረሳ ማለት ነው። ለምሳሌ ችን 5 ዕለት ኬት መጣሽ ብለን ስናሰል አሁን ከመስከረም 1 እስከ ነሐሴ 30 12ቱን ወራት 360 ዕለታት ናቸው። እንግዲህ 360 ዕለታት ናቸው። አንድ ቀን ደግሞ 24 ሰዓት ነው። አንድ ዕለት 24 ሰዓት ነው። ከ52 ካልኢት ወይም 1248 ሰከንድ፣ 31 ሳልሲት፣ 12.4 ቅጽበት ማለት ነው። እና በአንድ ዕለት ውስጥ 1 ደቂቃ 0.4 ሰከንድ ትርፍ አለ ማለት ነው። ስለዚህ 52ቱን ካልኢት ለ360 ስናበዛው 18720 ካልኢት ወይም 449,280 ቅጽበት ወይም ሰከንድ ማለት ነው። ወደ ደቂቃ ብንለውጠው 7488 ደቂቃ ይሆናል። ወደ ዕለት ስናመጣው 5 ዕለት። ስለዚህ በእያንዳንዱ ዕለት ያሉ ትርፍ ሰከንዶች ተጠረቃቅመው ጳጉሜንን 5 ይሰጣሉ። እንደገና በጣም በሚገርም መልኩ 5፣ 6፣ 7 የሚሆንበት አለ። አሁን በሄኖክ calendar አንድ ዓመት 364 ዕለት ነው። በእኛ ደግሞ 365 ነው። ለምንድን ነው? አንዱን ዓመት 365ቱን ዕለት ብናበዛው ማለት ነው፣ ለ12ቱ አውራህ ብናበዛው 52 ሳምንታት ደርሶ አንድ ዕለት ይተርፋል። እቺ አንድ ዕለት የምንላት ዕለተ ምሪያ ትባላለች። ጳጉሜን 5 ማለት ነው። ዕለተ መድኃኒትም ይሏታል ሊቃውንቱ። ዕለተ ምርያም፣ ዕለተ መድኃኒት ወይም አይዋዲት አሸጋጋሪት ማለት ነው። ልክ እሷ በዋለች ልደተ ክርስቶስ ይውላል ማለት ነው። ጳጉሜን 5 ሐሙስ ከዋለ ታኅሳስ 29 ሐሙስ ነው የሚውለው። በጣም የሚገርም ነው። እቺ የአሮጌው ዓመት መጨረሻ አዲሱ ዓመት መጀመሪያ ነው። የክርስቶስ ልደትም የዓመተ ፍዳ ማክተሚያ የዓመተ ምሕረት መጀመሪያ ነው። ይሄ በጣም የሚገርም መራቀቅ ነው። ሌላው እቺ 15ቷ ኬክሮስ ትጠራቀማለች። 365 15 ኬክሮስ ከ6 ካልኢት እና በ2 ዓመት 30፣ በ4 ዓመት 60፣ 60 ኬክሮስ አንድ ዕለት። እቺ ደግሞ ጳጉሜን 6 ምንላት ናት። በሉቃስ መጨረሻ ዮሐንስን መጀመሪያ የምናገኛት ናት። ሰግረ ዮሐንስ ትባላለች። መጠነ ራብዒትም ትባላለች በባሕረ ሐሳቡ ሊቃውንትና ነጮቹም leap year ይሏታል። Leap year ይሏታል። ሌላው ጳጉሜን 7 ነው። ጳጉሜን 7 365 ዕለት ከ15 ኬክሮስ ከ6 ካልኢት ያልናት ናት። እቺ ስድስቷ ናት። ስድስቷ ካልኢት በ5 ዓመት 30 ትሆናለች። 30 ካልኢት ትሆናለች። በ10 ዓመት ደግሞ 60 ካልኢት ትሆናለች። 60 ካልኢት ደግሞ አንድ ኬክሮስ ወይም 24 ደቂቃ ማለት ነው። 24 ደቂቃ በ100 ዓመት 10 ኬክሮስ እሺ 240 ደቂቃ ይሆናል። እንደዚህ እያደረግ ወይም 4 ሰዓት ማለት ነው። በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ወይም 1440 ደቂቃ ወይም 24 ሰዓት። ይሄ ማለት የየዕለቷ 0.4 ሰከንድ ተጠራቅማ ነው ጳጉሜን 7 የምትሰጠን። እንዲህ ሲባል ግን ዕለቷ ተከብራ ትዋል ማለት አይደለም። በጣም ከንዑስ መስፈርቶች የተገኙ ስለሆነ ደቂቅ ድቁቅ ደቃይቅ ብለህ ተዋት ይላል የባሕረ ሐሳቡ አዋጅና በዚህ ወቅት ስለ ግርዶሽ ሊቃውንቱ ሐሳብ ያነሳሉ። አቀድ የሚባል ኮከብ ይወጣል። ባህሪው ወይም ግዝፈቱ በፀሐይ ሰሌዳ ልክ ነው። ፀሐይን ወጥቶ ሲጋርዳት ቀኑ ጨለማ ውሎ ሆኖ ይውላል ብለው ስለ ግርዶሽ እሳቤ ነበራቸው። ይህም በባሕረ ሐሳብ ወይም በአቡሻሩ ተጽፎ እናያለን። ምክንያቱም በዓለም የሳይንስ ጥናት solar eclipse የፀሐይ ግርዶሽ አለ፣ lunar eclipse የጨረቃ ግርዶሽ አለ። አሁን በዘመናዊ ቴሌስኮፕ ነው ሳይንሱ እየታገዘ የሚረዳቸው። ቀደምት ሊቃውንት ግን በስሌቱ ብቻ አውቀው ይህንን የግርዶሽን አመጣጥ ይጽፉና ይናገሩ ነበረና ከጳጉሜን 7 ጋር ተያይዞ የሚነገረው ይሄ ነው።
መልካም። በዚያው የመጨረሻ ጥያቄ የምናደርገው አዲሱ ዓመት መስከረም የሆነበት ምክንያት ምንድን ነው? በእኛ ዘመን አቆጣጠር ላይ
አዲሱ ዓመት መስከረም የሆነበት ምክንያት በርካታ ምክንያቶች አሉ። አሁን ሁለት አይነት ሀሳብ አለ። አንዳንድ የስነ ፍጥረት መምህራን ዓለም የተፈጠረው መጋቢት ወር ነው የሚሉ አሉ። ነገር ግን የአቡሻህሮቹ የቁጥር መምህራን ግን አይስማሙም። መጽሐፍ ቅዱሱን መነሻ አድርገው መስከረም እንደተፈጠረ ይናገራሉ። ይሄን ነገር ማየት ያስፈልጋል። ለምሳሌ ኤታኒን የሚባለው ለምሳሌ ሊቁ ኪዳነ ወልድም ጽፈውታል ቃላቱን ይዘው። አዲሱ ዓመት መስከረም የሚሆነው በእኛ ብቻ አይደለም፣ በእስራኤል ጭምር ነው። እንዴት እንደሆነ እናየዋለን። በጥንት በነበሩት እነ እስክንድሪያም ጭምር አሁን ድረስ ቤተክርስቲያን እና ሌሎችም እነ ሶሪያን ጭምር የሚያከብሩት ነው። ለምንድን ነው ይሄን ያሉት? በጽር ጥቅምት አታኒን ይባላል። በዕብራይስጥ ኤታኒም ይባላል። ኤታን የሚለው ቃል ጥንት መሰረት የሚል ፍቻ አለው። ጥንተ ፍጥረት፣ ጥንተ ወር፣ ጥንተ ዓመት የሚባል ነውና ዓለም የተፈጠረበት ወር ነው በጥቅምት። በፀሐይ ዘመን ቀመር ካሰላ ነው ደግሞ መስከረም ነው። ይሄም በኦሪት ዘሌዋውያን ምዕራፍ 23 ቁጥር 24 ላይ ተጽፏል። የሚገርመው ከአዳም እስከ ሙሴ የነበረው የመጀመሪያው ወር ኤታኒም ነበር ነው የሚሉት ሊቃውንቱ። ነገር ግን ያው ከግብጽ እስራኤላውያን የወጡት መቼ ነው? ኔሳን ወይም ሚያዝያ የምንለው ወር ነው። ስለዚህ ዘጸአት 12:2 ላይ እግዚአብሔር ምን ብሏቸዋል? ይሄ የዓመቶች መጀመሪያ ይሁንላችሁ። የዓመቱ መጀመሪያ ቢሆን ኖሮማ መጀመሪያ ይሁንላችሁ አይልም ነበረ። ስለዚህ የግብጽ የወጡበትን አረገ እንጂ ከአዳም እስከ ሙሴ የነበረው ጥቅምት በእኛ መስከረም ነበር ነው የሚሉት። ይሄም ሊታወቅ አሁን ድረስ እስራኤል ማለት ነው መስከረምን ሮሽ ሆሻና ብለው ያከብራሉ። መስከረም 1ን ሮሽ ሆሻና ማለት ደግሞ በእነሱ ቋንቋ head of the year ማለት ነው። ርዕሰ አውደ ዓመት የምንለው ማለት ነው። ወይም day of the birthday of the world ይላል። ልደት ዓለም ማለታቸው ነው። አሁን ድረስ ማለት ነው። ይሄ በጣም ትልቁ አስረጅ ነው። ስለዚህ በዚህ ምክንያት ለኛ መስከረማችን አዲስ ዓመት ሆኗል። ሌላው ደግሞ በ19 ዓመት አንዴ ፀሐይና ጨረቃ እኩል አውደ ዓመታቸውን የሚጀምሩት በአውደ በቅቴው መስከረም 1 ነው። ሁለተኛ ደግሞ ስንክሳሩም እንደሚያስረዳው ወርሃ ሪና ነው የተካከለ ወር፣ ቀኑ 12 ሌሊቱ 12 ይሆናል። አራተኛው ደግሞ ምክንያት ያው ነሐሴ፣ ሰኔ፣ ሐምሌ ጭጋጉ፣ በረዶ፣ ውርጩ፣ ፀሐይ ይወጣል፣ አደይ አበባ ትወጣለች፣ ፀሐይ ትፈነጥቃለች። ስለዚህ ደመናውን፣ ጉሙን፣ ጭጋጉን በዓመተ ፍዳ ይመስሉታል። ፀሐይ የሚወጣበትን አበባ የምትወጣበትን ደግሞ እውነተኛው ፀሐይ ኢየሱስ ክርስቶስ የተወለደበት፣ ጽጌ ኢየሱስ ክርስቶስ የተወለደበት መስለው በምሳሌ ያንን በዓመተ ፍዳ፣ መስከረምን በዓመተ ምሕረት በዓመተ ስጋዌ መስለው ከሰሎሞን መኃልይ እስመ ናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና የ5500 ዘመን ማለቱ ነው። ወዝናም ገብአ ለሊሁ ዝናብም ወደ ኋላው ተመልሷል፣ ድኅሬሁ ወደ በጋነት ጽጌ አስተርአየ በውስተ ምድርነ ካለው ተነስተው አዲሱን ዓመት በዚህ አድርገውታል ብለው አባቶቻችን ያስተምራሉ። እንግዲህ የኢትዮጵያ የዘመን ቀመር በጣም ጥንታዊ ታላቅ መላው ዓለም ያደነቀው ነው። ስለዚህ መላው የኢትዮጵያ ሕዝቦች ይሄ የቤተ ክርስቲያኗም ለቤተ ክርስቲያኗ ለሀገርም የሰጠችው ድንቅ ስጦታ ነው ብዬ አስባለሁ። ጥቂት የዘመን አቆጣጠር ዓለማት ካላቸው ሀገራት አንደኛዋ ሆና እንድትጠራ ቤተ ክርስቲያኗ ትልቅ ድርሻን ተጫውታለች። ስለዚህ በዓለም ቅርስነት ጠባቂ፣ ምክንያቱም ዓለም ያጎደለውን 7 ዓመት ይዘናል። ዓለም የጣላቸውን 10 ዓመት ይዘናል። ዓለም ቆርጦ የጣላትን ጳጉሜን ይዘናል የቀነሳትን። ስለዚህ በዓለም ቅርስ ጠባቂነት ጭምር ቤተ ክርስቲያኗ በጣም ክብር ይገባታል ብዬ መልእክቴን አስተላልፋለሁ።
ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን። ቀሪዎቹን መርሃ ግብሮች እንድትከታተሉ በአክብሮት